ከተሰባሰበላት በኋላ ሀቢባ ቤት እኔ ጋር መጣች። ስማኝ አዳምጠኝ። እኔም ጋር እኔ ጋር እንደውም ወደ 1 ሚሊዮን አካባቢ መሰለኝ ቃል የተገባላት፣ በውል አላስታውስም፣ ግን ጁዬ በደንብ ታውቃለች። እኔ ጋር መጣችና ምክንያቱም ሀቢባ ጋር ከተሰበሰበላት በኋላ እኔም ቃል ገብቼላት ስለነበረ ከዛ መጣችና እኔ ጋር
ኢትዮጵያ እንደገባ ሀቢባ ጋር አልተሰበሰበላትም። ሳራ ሀቢባ ጋር ሳውዲ እያለች ይሄ record ነው።
ሳውዲ መጀመሪያ ከመሄዷ
እኔ ጋር ኢትዮጵያ ከገባች በኋላ እኮ እኔ ጋር መጣች። ጆከር፣ እኔ ጋር መጣች እኮ።
ኢትዮጵያ ከመግባቷ በፊት።
ኢትዮጵያ ከገባች በኋላ እኔ ጋር መጣች።
እኮ ልነግርሽ እኮ ነው። ቆይ፣ አሁን ነገር እኮ እንዳይሳሳት ይኸውልሽ፣ አንቺ ጋር የአንቺን እኮ ተናግራለች፣ አልካደችም። አንቺ ጋር ያለውን ነገር ተናግራለች። ቆይሽ፣ አሁን ቃል ገብቶላታል፣ ቃል ተገብቶላታል አይደለ?
ወንድሜ ቆይ ላስረዳ። የኔን መካዱ አይደለም እኮ፣ እኔ አሁንም እኮ እንደተካድኩ ነው የምቆጥረው። ምክንያቱም ለምን እንደሆነ ታውቃለህ? እኔ ጋር ከተረዳሽ በኋላ፣ ካስረዳኋት በኋላ ቃል የገቡልኝ ሰዎች አልሰጡኝም ሳሪ ብላ እንደገና በድጋሚ ስትመጣ እንዴ አልኩኝ። ቃል የገቡልሽ ሰዎች አልሰጡሽም? አዎ አልተሰጠኝም ስትል ቃል የገባችሁ ሰዎች ለምን አትሰጡም? እናንተ ባለጌ ናችሁ። ምክንያቱም እቺ ልጅ ብር ያስፈልጋታል ብዬ ስል ማለት ነው በአንድም በሌላም ሰበብ ይሆናል አልኩኝና አባበልኳትና በጣም ስትናደር ስለነበረ በቃ አሁን እንደገና እኔ ላስረዳሽ ነይ ቶሎ። ቆይ ጆከር፣ እኔ ካስረዳኋት በቂ አይደለም? አንድ ነገር ደግሞ ስማኝ። ከዛ በኋላ ምን አልኩኝ?
ምንድን ነው የምትይው?
ልጨርስ።
አንቺ ነሽ። አንቺ የራስሽ ቤት ነው፣ ሌላው የሌላ ቤት ነው።
ለምን እኔ ይዤላት የለ እንዴ ጉዳዋን? እኔ እኮ ይዤላት አለሁ። ቆይ ስማኝ፣ አዳምጠኝ እንዴ መጨረሻ ላይ ቆይ አዳምጠኝ። ከዛ ቆይ
እሷ ቃል ገብታለች። 2 ቀን እና 3 ቀን እኔ አሰባስባለሁ።
እኔ ጋር ተሰባሰበላት እኮ፣ አሰባሰብኩላት፣ አስረዳዋት። እንደገና ብር የለኝም፣ የምንበላው የምንጠጣው ነገር የለንም ስትል መጣችና በድጋሚ ወደ 200 ምናምን ሺህ ብር አስረዳዋት። በቅርቡ በቅርቡ። ከዛ ምን አልኳት? ሕክምናሽ መቼ ነው ስላት መስከረም ላይ ነው ሳርዬ ቀጠሮ ስትል እንግዲያው መስከረም ላይ ተቀበይና የሕክምናሽ ውጤት ይሄ ብር ያስፈልግሻል ከተባልሽ እኔ አለሁልሽ፣ ነይ ቶሎ በድጋሚ። ስለዚህ እኔ ይህንን ብር እጨርስልሻለሁ ብዬ ቃል ገብቼላታለሁ። ስማይ ጆከር፣ አሁን ያስረዳኋት ብር ለምበላው ለምጠጣው ለአንዳንድ ነገር ነው። ስለዚህ ኦፕሬሽን ያስፈልግሻል ከተባልሽ ደግሞ የምትፈልጊው ብር ካለ እኔ አስረዳሻለሁ ብያታለሁ። እኔ ጀምሬላት የለ እንዴ? እኔ ለምን አላናገረችኝም? ሳሪ ሕክምና መስከረም 3 ነው እንዲህ ተብያለሁ፣ ስለዚህ ይሄ ብር ያስፈልገኛል ብላ ለምን አልጠየቀችኝም? ገና እኮ ናት ጆከር።
Okay፣ ቆይ ቆይ ቆይ፣ አንድ ጊዜ ነይ ፋጡማ።
እኔ ጀምሬ የለ? ለምን እኔ የጀመርኩትን አልጨርስም? ለምን ሀቢባ ጋር ማድረግ ፈለገች እሷ?
ነይ፣ አሁን ሳራ ጋር የተወሰነ ነገር እርታኛለች ነው ያልሽ።
አዎ፣ ሁለት ጊዜ።
አዳምጪ። እኛ ማንም ጋር መጣላት ማንም ጋር መሰዳደብ አንፈልግም።
ትክክል። ለምን?
ነገ ሌላም ታሞ ሲመጣ ስለሚረዱ እነሱ የሚሰሩትን እኛ መስራት አለች። እኔ ግልጹ ነው የምነግራችሁ። አሁን አንቺ ማታ አሁን ለእኔም ለራስም ለሁላችንም ያልሽን ምንድን ነው? ከአንቺ በላይ እንደ አንቺ ታሞ የሚመጣ ሰው ስላለ እዚህ እርዳታ ላይ ጸብም ግርግርም አያስፈልግም። እኔ አሁን እንደዛ ቪዲዮ ሰርተሽ ሀቢባ የምትባል በሽታሽ በነፃ እሷ guest ላይ ገብተሽ በሽታሽ በነፃ ትድኛለሽ ቢሉኝ አልገባም የሚለው record ነው የሰማሁት። እኔ ትላንትን ተናግሬያለሁ። 5 ቀን ጎጃም ሄጄ እመለሳለሁ እስካልሽበት ሰዓት ድረስ አለው። ከዛ በኋላ ግን ምን እንደተፈጠረ አላውቅም ብያለሁ። ሳራ እስከዛ ሰዓት ድረስ አለሁ። ከዛ ውጭ ግን የተፈጠረውን ነገር አላውቅም። ሳራ ካስረዳችሽ እኛ እስጋ ለማጣላት ለምን ፈለግሽ?
ጠየቅልኝ እሱ በቃ።
እሱ ነው ዋናው point።
ቆይ መማር አንድ ጊዜ ቆይ፣ ስህተቱን አሁን ስህተቷን በመጀመሪያ ደረጃ ሳራም ጋር ሆነ እዛም ሆነ የሚረዳሽ ህዝቡ ነው።
ትክክል።
ሳራ ጋር በግማሽ በከፊል እንዴት ተረዳሽ ነው የነገርሽ። በቀላል ቀለል አድርገሽ ለእጅሽ የቸገረሽ እንደዛ ነገር ነው ያረግሽልኝ። ቆይ mute አድርጊ። ሁለተኛ በነፃ ነው የታከምሽ፣ በነፃ ነው የታከመችው የሚል comment አያለሁ። ነፃ ነው የታከምሽው?
ጠይቅልን።
ማውራ።
ነፃ ነው የታከምሽው?
ዶክተር አብይ በነፃ አይቶኛል። እሱ ላይ በነፃ ይሻለሁ አይደል ያለው። በ endoscopy አይቶ እሱ በነፃ እንትን ብሎኛል። አዲስ አበባ ወደ ጅማ ልኮኛል። ጅማ በነፃ ማን ያክመኛል? እሱ ያለው አዲስ አበባ ነው፣ ያለው ጅማ ነው።
ግን ታክማለች። አሁን ታክማለች፣ ልጅቷ ታክማለች። ገና አልታከመችም።
ልጨርስላትና
ለሰው እንዲገባው ብዬ ነው።
አሁን ሕክምና ላይ ነው ያለችው። ስለዚህ በነፃ አየሽ እንትን ያረጋገጠው ምንድን ነው? ከሳውዲ አረቢያ ይዘሽ የሄድሽውን እንትን የሕክምና ውጤት ነው።
አዎ፣ ተሳውዲ አረቢያ ይዤ የሄድኩትን የሕክምና ውጤት አየኝና በ endoscopy ም በምንም በቃ ካንሰር ነው፣ እየረጨ ነው፣ ቶሎ ሕክምና ጀምር ያለኝ። ዘመዶቼ ናቸው። አንድ ወር ብመጣ ብለው አንድ ወር አትበይ፣ መኖር መትረፍ አለብሽ፣ ቶሎ ጀምር ያለኝ። በ3 ቀን የመጣሁ ተመልሼ ተባህር ዳር።
ሳራ ጋር የመጣሽው አንቺ ሀቢባ ጽፈሽላት እምቢ ስላለችሽ ነው? ስላልመለሰችልሽ ነው? ገዝቷ ላይ ሄደሽ ጠይቀሻል ነበር?
ልጃሽን ላኪልኝ ሮብ አለችኝ። ላኩላት፣ ስልክላት ጸጥ አለች። Record ያደረኩ አታየውም፣ ደወልኩ አታየውም። በቃ ዝም አልኩ። በሰዓቱ ያለሁበት ሁኔታ ከባድ
ሳራ ገንዘብ ካሰባሰበችልሽ በኋላ ነው ወይስ ከዛ በፊት ነው?
በፊት ነይ፣ በፊት ገና እንደመጣ።
ያላችሁ ሌሎቻችሁ መነጋገር ትችላላችሁ። እኔ ጨርሻለሁ።
ነው አሁን እንደኔ ማለት ነው።
ነገር ይች ልጅ ከሳራ ጋር አንድ ጊዜ እኔ ላውራ። ከሳራ ጋር ምንም ነገር አላለችም። Complain ያቀረበችው
ሳራ አስረድታኛለች። አንድ ያይሉ ሁለት ጊዜ አውርቻለሁ። የሳርዬን credit አልወሰድኩም፣ የሀቢባንም አልወሰድኩም። ካንሰር አይደለም አለች ብዬ ነው ሀቢባም ጋር የተፋጠጥኩት እንጂ ሌላ አስረድታኛለች። ግዴታ የለባትም። የእናቷ ልጅ አይደለሁም። ግን ካንሰር አይደለም አለችኝ። አንድ አይሉ ሁለት ጊዜ ለምንድን ማስረጃ ልኬላት ሲያበቃ ብዬ ነው እኔ ዩቱብ ላይ የሰራሁት እንጂ።
ቆይ ግን
ሀቢባን በዚህ ጉዳይ አናግረሻታል?
ፋጡማ
ገብቼ ቤቷ ሳናግራት ካንሰር አለመሆኑ ደስ ብሎኛል አለችኝ።
ቆይ መማር፣ እዚህ ጋር አንድ ነገር ላስረዳሽ። የዛኔ ማለት ነው ዶክተር አብይ ያላት ቪዲዮዋን አይቶ ይቺን ልጅ አገናኙኝ፣ በነፃ ምርመራ አደርግላታለሁኝ መምጣት ከቻለች ብሎ የዛኔ ቪዲዮ ሰርቶ ነበር። ምርመራ
እንደዛ አይደለም። ቪዲዮ ሰርቶባት ሳይሆን እኛንን ፈልገን እንትን ስንል እሱ ቪዲዮ ሰራ ናብስ ና ስንለው ቁጥሩን ፈልጌ እኔ ነኝ ለሳራ ሰጠዋት።
ቪዲዮ ሰርቶ
ተደዋወሉ። ከተደዋወሉ በኋላ እኔ guest ላይ መግባት ስለማልችል ብሎ ነው ቪዲዮ የሰራው። ትምጣ።
እናንተ እንዳወራችሁት ጆከር፣ እናንተ እንዳወራችሁት አላወቅኩኝም። ቪዲዮውን ያየሁት የዛኔ ማለት ነው። ከዛ በኋላ ግን ማለት ነው ሁሉም ሰው የእሷን ድምፅ ሲሰማ፣ ቪዲዮዋን ሲሰማ ሁሉም ሰው ተረብሾ ነበረ። ባገኙት አጋጣሚ የሆነ ቤት ገብታ እርዳታ እንዲደረግላት ሁሉም ሰው እየሞከረ ነበር። ሀቂቃ የፋጡማ ድምፅ ጆሮ ላይ ያልቀረ ማንም ሰው የለም። ምክንያቱም የነበረችበት
ልጄ ነበር የምትለው።
በጣም በጣም በሚያሳዝን ድምፅ ነበረ በዛን ሰዓት የነበረችው። አሁን አልሐምዱሊላ እዚህ ደረጃ ደርሳለች። ከዚህ በኋላ አላህዬ ሙሉ ለሙሉ አፍያሽን ይሰጥሻል። ግን አሁን ያለው ነገር clear ለማድረግ የዛን ሰዓት የነበረውን ነገር እና አሁን ያለውን ነገር confirm አድርገን ስህተት የተፈጠረው የቱ ጋ ነው የግዴታ መለየት አለብን። አሁን ፋጡማ ለሁለተኛ ጊዜ እንደውም ስትመጣ ሳሪ ታስታውሻለሽ፣ apple እንትን ቆስጣ ምናምን ነው መብላት ያለብሽ ተብያለሁ እና የሚሸጥበት ዋጋ እንደዚህ ነው፣ በጣም ውድ ነው ስትል
ትክክል ጆከር።
እንደውም አዲስ አበባ ያላችሁ እባካችሁ ይሄንን ገዝታችሁ መላክ የምትችሉ ብሩን እኛ እንልካለን፣ እንደው ለፈጣሪ ይሆናችኋል ብላ ሳሪ በጣም ስትለምን ነበር። Even የሁለተኛው እርዳታ
ፎዝዬ አሁን
አልመለሰችልኝ። ያው መረጋገጡ ሚዲያ ላይ ተለቀቀ። ይሄ የለም ያኛውን
ከሽላት አላየችውም።
ያው ነው፣ ሌላ ውጤት የለም። ዶክተር አብይ ካንሰር
ከዛ በኋላ መቼ ነው ሳራ ቤት የመጣሽው አንቺ?
እዛ ከጎጃም መጥቼ እናቴን አይቼ መጥቼ አዲስ አበባ ሁኜ ነው።
ሕክምናው ከጀመርሽ በኋላ ነው ሳራ ቤት የመጣሽው?
ላ፣ ከመጀመሪያ በፊት መጣሁኝ።
ከጀመረችን በኋላ መጣች።
ለሀቢባ record አድርገሽላት ሳመልስልሽ ስቀር ነው ወደ ሳራ ቤት የመጣሽው?
አዎ፣ ሳርዬ ጁዬን ልካ በዋትሳፕ ነይ ሳርዬ ቤት ተረጂ አለች ጁዬ። ይኸው
እኔ አሁን ልጅ ጁ ምናምን የምትይውና
ይኸውልህ ጆከር፣ መጀመሪያ እኮ እሷ ፋጡማ እኔ ቃል ገብቼላት ነበረ።
ሀቢባ ካስረዳቻት በኋላ እኔ ጋር ሁለተኛ እርዳታ እንደማደርግላት እኔ ራሴ ቃል ገብቼላት ነበረ። ከዛ በኋላ ቃሌን ለመጠበቅ ትምጣና እኔ ልርዳት አልኩኝ።
ሳሪ እዩልሽ፣ አሁን እኮ እኔ እዩልሽ፣ ያን መጀመሪያ ሀቢባ ቤት የተረዳችው ግልጽ ነገር እኮ ነው የምንናገረው። ሀቢባ ቤት የተረዳችው ለትኬት ብቻ ነው። ኢትዮጵያ ስትገቢ እኔ እኮ record ዷን አሰማው።
Okay፣ 500,000 ብር ሰበሰበችላት። ሰው ቃል ገብቶ አልሰጣትም። እኔ ግን ቃል የገባውን ነገር ስላለ ጆከር ነይ ብያ።
እሱ የአንቺ ነው፣ የአንቺ ነው። አሁን እኮ እሷ ማጥራት የፈለግነው እኮ ምን መሰለሽ፣ እሱ የአንቺ ነው። እሷ ግን ዋትሳፕ ላይ ልካላት ሳታይላት ስቀር ነው ወደ አንቺ ቤት የመጣሁት እያለች ነው እሷ።
ላላላላላላላ አይደለም፣ እራሴ ፈልጌ ነው ያስጠራኋት። ምክንያቱም
እሺ፣ አንቺ ፈልገሽ ነው ያስጠራሻት። ስጠፋ አንቺ ፈልገሽ ነው ያስጠራሻት እንበል።
አዎ።
ግን መጀመሪያ አዳምጪኝ፣ አዳምጪኝ። እሷ የሕክምና ውጤቱን ላኪልኝ ስትላት ልካላታል፣ አላየችላትም። አሁን የላከችበትን ቀኑን ማየት እንችላለን። አንቺ ቪዲዮ አድርገሽ አምጪ አለብት እኛ ጋር ነው የምትጣይ። አንቺ ፋጡማ ቪዲዮ አድርገሽ አንቺ የላክሽበትን ቀን።
ለእሱ ለራስ ልኬለታለሁ።
ለእጁ ላኪላትና ለእጁ
አላኩም እኮ አለች። አልገባችሁም እንጂ መጀመሪያ እሷ እኮ ምን እንድና ያለችው መጀመሪያ ሕክምና ወረቀቱን ልኬ ስላላየችው የዶክተር
በሁለተኛ
እሺ መጀመሪያ አዳምጪኝ። ግርግር አናርገም። አላኩም ሳይሆን መማር እችን record ያዳምጧል። ሁላችሁም አጢም አዳምጡ። የቀን ሁለት ነች።